ሙስተሽፋ ውስጥ ነበረ። ከሙስተሽፋ ተደውሎ ሂደና መተናታል። እዚህ ጋር እንደምታዩት የራሳቸው ሀገር ሰዎች ስለሆኑ ዘና ፈታ እያሉ ይገባሉ፣ ይወጣሉ። እኛ ግን እንኳን ህመማችን ሰርጋችን በሀገራችን ነው እንጂ በሰው ሀገር አያምርም። ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰብ እንዴት ናችሁ? እኛ በጣም ሰላም ነን። የእናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንኳን ሰላም መጣችሁ። ከቀናት በፊት ቲክቶክ ላይም ዩቱብ ላይም አንዲት የወግድ ልጅ፣ የሀገራችን ልጅ፣ የጓደኛ እህት ነበረች። እሷ እኔ ጋ ነው እህቷ የምትኖረው እና ድንገት ከኢትዮጵያ በቪዛ መታ በምን አይነት ምክንያት እንደሆነ ሳናውቅ ጠፋች ተባለ ማለት ነው። አበሻ አግኝቷ ጠፋችን፣ አመለጠችን። ብቻ ለወሬ ምንም የሚገባ ነገር አልነበረም። አልሙሂም በቃ ጠፋች ተብሎ በጣም ህጻን ናት፣ ብዙ ቦታ ደረስን ማለት በቃ በምንችለው አቅም ልናገኝ አልቻልም። አበሾቹ ክፋታቸው ወንዶቹ ናቸው ያገኟት። እንዴት አመለጠቻችሁ እንኳ ብለን መጠየቅ እድል አልሰጡንም፣ ይቆጣሉ ምናምን እና አልሙሂም የሰው ልጅ በሰው ሀገር ላይ እየኖረ እነሱ በዚህ ልክ ለእኛ ደግ እየሆኑ እኛ ግን እርስ በርሳችን information እንኳ ለመስጠት ያለንን ክፋት ሳስብ በጣም አዝኛለሁኝ። የዚህ ሀገር ሰዎች ደግሞ ሳውዲ ሰዎች ሀቂቃ በጣም መልካሞች ናቸው። በጣም respect ይሰጣሉ ለሰው ልጅ ክብር፣ ለሰው ልጅ እኔ እንጃ ብቻ ይሄ ነው ብዬ ከምላችሁ በላይ ስለተሰማኝ ነው ይህን ቪዲዮ ለእናንተ ማስተላለፍ የምፈልገው። አለኩልሃል ልጅቷ ከቢያንስ ከሳምንት በላይ ሆና ጠፋይ ተብሎ ቤተሰብን በፍለጋ ላይ እኛም ፎቶዋን በየሚዲያው በመልቀቅ ላይ እንዳለን አንድ ወንድማችን ደውሎ አገር ቤት ለቤተሰቦቿ መሊክ ፈሀድ ሙስተሽፋ እንደሆነች ነገረን። እንዴት ነው የኔ ወንድም የገባቸው? አይ ምን አገባሽ፣ ይህንን እንድጠይቅኝ አልፈልግም። እሺ ብቻ ከሙስተሽፋ ይደወልሻል። ምን ሆና ነው ምክንያቷን ንገረን። አይመለከትሽም። ድጋሜ ስንደውል ስልኩን አስሮታል። ሁኔታው እኔ እስካሁን ራሱ አልገባኝም። ብቻ አላህ ይወቅ። አልሙሂም በመነጋው እንዳለው ከሙስተሽፋ ተደወለልን። ሙስተሽፋው መሊክ ፈሀድ የመንግስት ሙስተሽፋ ነው። ያው መቼም እኔ እብዴት አልለው፣ ድፍረት አልለው፣ ጅልነት አልለው፣ ብቻ የሆነ ነገር ላይ ግፍጥ ማለት እቸኩላለሁ። ያው መቼም ጠባቂ አላህ ነው። የጋማ ያላቸውን ሰዎች ያን ብናዋይ ያን ብንጠይቅ ያን መልስ ራሱ አጣን ማለት ነው። ከዛ እህቷ የሚጋማ ያላትም እኔም የለንም ተወከላል አላህ ብለን በታክሲ ሄድን ማለት ነው። እንግዲህ ታውቁታላችሁ የመንግስት ሙስተሽፋ ብዙ ሰው ከገባ መውጣት የማይችልበት ነው። እኔም ልጄን አሸንቅጬ እሷም ተከትላኝ ሄድን ተያይዘን። ወላሂ ነው የምላችሁ ለልጄ ወተት ራሱ አልያዝኩም። በቃ ብቻ እናት ስለሆንኩ የእሷ እናት ናት እኔ ፊት ላይ የመጣችው የልጅቱ እናት ያልፍልኛል ብላ ከሀገር ወጥታ እናት ጠፋችልሽን ስትሰማ ምን ያህል ስሜቷ እንደሚጎዳ ስለተረዳው ብቻ አልሙየም ሄድን። ስንሄድ ሁለት ልጆች ናቸው በአንድ ላይ ገባን ሙስተሽፋው። ሁለት ናቸው ታማሚ፣ ትንሽ አሚሮዋ ነው የተነካውና ይችም የኛዋ ያችኛዋም እንደዛው ብቻ ሁኔታው እና ሁለት ነበሩ አንድ ላይ ያሉት አይደለ? ስታያቸው እንዴት ነበረ?
ሁለት ናቸው።
አንዷ እህትሽ ናት፣
አንዷ የራሴ ዘመድ ናት። ግን ሌላኛይቱ ልጅ ነበር ሊሰጡኝ ያሉኝ።
ስም ተሳስቶ
ስም ተሳስቶ ዘይነብ ሲሉኝ ሳያት ያችኛይቱ የመርሳሌ ናት አለችኝ። አሁን እሷን ስጠይቃት እና ስሟ ዘይነብ ትባላለች የመርሳ ልጅ። ስለዚህ መሊክ ፋህድ ሙስተሽፋ ትንሹ ሆስፒታል እዛ አለች።
አለች፣
እና አልሐምዱሊላህ የኔን እህቴን አገኘኋት፣ ምስጋና ላላህ። እና እሷንም ደግሞ አላህ ቤተሰቦቿን ያስገኝላት።
እንዴት ነበር ሁኔታው? ገብተሽ በሽባክ ስታያት እህትሽ ምን ነበር?
በሽባክ ሳያቸው ምጥት ብለው ቴሌፎን እናናግራለን አገር ቤት ነው የሚሉት። እና ፖሊስ ስላለ እኔ ደግሞ ፈራሁ ለእነሱን ለማናገር እና ሄድኩኝ።
ፖሊሶቹ ሲመጡብን የምንቀንሰውን ኪሎ እኛ ነን የምናውቀው። እኔ ልክ እነሱን ሳይ የሆነ የሚወስደኝ ነገር አለ፣ ፍዝዝ የመደንገጥ፣ አይ ደግሞ አይ አልደነ ራስና ነፍስያ ሁለቱ ትግል ላይ፣ አይ የራሱ ጉዳይ፣ አይ ደግሞ ብቻ በእንደዛ ጭንቀት ውስጥ ሆነን ያችኛዋን ነው ልትወስዱ የመጣችሁት እንጂ ይችን አንሰጥም ነው አይደል የተባለው። ከዛስ?
ከዛ ይችን አይደለም ስለው እና ይወጭ ብሎ አስወጣኝ።
አይዋ።
ከዛ እንደገና ፎቶዋን ሳሳየው አየና አናገረ። ካናገረ በኋላ እሺ ጠብቂኝና መድኃኒቷን ላምጣ አለኝ። ከዛ አሁንም ስገባ ይችን ነው እንጂ ይችን አንሰጥም ሲሉኝ ይችን ነው ስላት መልሳ ሄዳ አናግራ እንደገና ሰጡኝ ማለት ነው።
በትብብር ነው።
የራሴን ሰጡኝ። ያችኛዋ የመርሳሌ ግን እዛው ናት።
አዎ፣ በነገራችን ላይ አንድ መልእክት ማስተላለፍ የምፈልገው ብዙ እህቶቻችን በየሙስተሽፋው ይገኛሉ። በእርግጠኝነት ጠፉ። እኛ ይቸ ተምሬ ከጠፋ አሁን ስንት ጊዜ ሆናት?
አሁን ዛሬ ጁማ የሳምንቱ ነበረ። ዛሬ ማን ነው ቀኑ? ማስገኞ። ዛሬ ማስገኞ ተገኘች። እንግዲህ ወይ 11 ወይ 11 ቀን ወይ 12 ቀኗ፣ በ12 ቀኗ እንደዛ ተገኘች።
አልሐምዱሊላህ።
እና እዛ ራሱ ዶክተሪቱ ለምንድን ነው ሀበሻዎች ቅንጭላቻችሁን ትንሽ ነካ የሚያደርጋችሁ አለችኝ። ህፃን ስለሆኑ ነው አልኳት። እና ብዙ ናቸው እዛ ታማሚዎች ያሉት እና አላህ ፈረጃቸውን ለእነሱም አላህ ያቅርብላቸው።
አዎ፣ ይቺ ልጅቷ ግን
ብዙ አለ። እኔ አሁን በጣም ተጨንቄ ነበረ። ድምጧ ጠፍቶ share በቲክቶኩ በዩቲዩቡ ተደርጋለች። ግን እኔ እንጃ የሆነ ልጅ አላህ ሲረዳት እኔ እዛ ልጁ ደውሎ ዙሮ እዚህ ቦታ ናት አለ። ሀየርን እኛም አልሐምዱሊላህ አገኘናት። እኛ እንግዲህ ያችንም አላህ ፈረጃውን ያቅርብላት።
አዎ፣ እውነት ለመናገር የሰውን ልጅ እናት ከእርግዝናዋ ጀምራ ወልዳ እስከ ማሳደግ፣ እስከ ማስተማር፣ እስከ መዳር ደርሳ ያልፍልኛል ብላ ወደ አረብ ሀገር ልካ የልጅን ሞት እኮ ጸጋ ነው። እንደኔ ሞታልሽ አለ ብሎ መረዳት ጸጋ ነው። ብዙዎቻችን ግን የምናውቃቸው ልጆች ወጣ ብለው ያልተመለሱ አሉና እነዛ የት ነው ያሉት ብለን ሁላችንም ጥያቄ ለራሳችን ማቅረብና መመለስ አያቅተንም። በየሙስተሽፋ ውስጥ ብዙ ሀበሻ አለ ነው ብዬ ማምነው። እኛም እዛ እያለን ሌላ አንድ ዙ አሚሯ ዜጋ እየጮኸች ገብታለች።
የሌላ ሀገር ምንድነው ጥቁሮች የሚባሉት?
አፍሪካ።
አፍሪካ። እሷ በጣም ትጮኻለች። አራት ነው አምስት ነው ግጥም አድርገው አስረው አሰሯት። ማደንዘዣ እንትን ሲሏት ነው ዝም ያለችው። በጣም ነበር የምጮኸው።
ከባድ ነው ብቻ ሀቂቃ እንደው ባያልፍስ ባንሰደድስ ምን ችግር አለው ነው ያልኩት እኔ። እኛም ያው በድፍረት ገብተን አላህ ረዳን ልጅቷ። ምክንያቱም ሰዎቹ ሁርያ ለቀዋታል። ስታብድባቸው አሚሮዋ ሲነካ አውጥተው ጥለዋታል። በዛ በዛ ስለሆነ አላውቅም እንዴት ወጣች፣ እንዴት አወጡልን፣ እንዴት ሰጡን። የምታውቂው ነገር አለ?
ላላ፣ ምንም አላውቅም።
የምናውቀው ነገር የለም። ያው ልጅቷ ያወራችን ግን እንዳለችን አሁን አልሐምዱሊላህ ደህና ናት። ሰዓቷ አላህ እስከ መጨረሻ ያድርግላት። ስታወራን የዚህ ሀገር መንግስት ነው ያስገባኝ። ያኔ የዚህ ሀገር መንግስት
ከዛኛው ሐኪም አሁን እችኛይቱን ከዛኛው ሆስፒታል ነው እዚህ ያመጣው።
የዚህ ሀገር መንግስት ያልኩት የዚህ ሀገር ፖሊስ ነው ለማለት ያክል ነው። ስማቸው ላለመጥራት ነው። የዚህ ሀገር ፖሊስ አግኝቶኝ ነው ወሰደኝ አለችው። እንግዲህ ሁኔታውን ደግሞ የምታስታውሰውን ቀስ እያለ የምታወራን ይሆናል። እህቶቼ ግን እኔ ማለት የምፈልገው ይሄ ጠለብ የሚባል ነገር ብዙ እህቶችን እያሳበደ እንደሆነ፣ የብዙ እናት ቤት ለቅሶ እንደሆነ ነው የተረዳሁት። እኔ በጣም ህሊና ተጎድቶ ሀታ ለልጅ ወተት ራሱ አልያዝኩም። ከቤት ስወጣ የፈለገው ይምጣ ብዬ እኔ የህር ነው እኔ እና እሷ ተያይዘን በቃ ሊሰጡንም ልንያዝም ላንወጣም በራሳችን ወስነን ነበረ። እንግዲህ አላህ ደግሞ ደርሶልን ምንም ነገር ሳይፈጠር ልጃችንን ይዘን መተናል ማለት ነው። እንደው ግን ድህነት እኮ ጸጋ ነው አይደል? በጤና ኖሮ በጤና ሆኖ ድህነት አሪፍ ነው። እውነት ነው የምላችሁ። እዚህ ሀገር ላይ ምንም ነገር አያጋጥማችሁ፣ ምንም ነገር አያጋጥማችሁ፣ ዱአ አድርጉ ነው።